የአባቴ ልጆች፣ በመላ ዓለም ላይ ሆናችሁ በ social media ይህንን ወደ እናንተ በተሰራጨው ፕሮግራም ባላችሁ ቦታ ሆናችሁ እየተባረካችሁ የምትገኙ የማታውቁ ወንድማችሁ ነቢይ ማቲ ነኝ። ይሄ መልእክት ወደ እናንተ እንደደረሳችሁ አንድ ሰው ለ20 ሰው፣ ለ30 ሰው፣ ለ40 ሰው፣ ለ50 ሰው ለምትችሉ ሰዎች screen ኡን ጫና አድርጉና send send በማድረግ አድርሱልኝ። ዛሬ ወደ ልብ የመጣው መልእክት ሐዋርያት ሥራ ምዕራፍ 28 ላይ በደህና ከተሻገሩ በኋላ እንዲሁም ሁሉም ብርድ ስለነበረ እሳቱን ለማቀጣጠል ጭራሮን ሰበሰቡ ካለ በኋላ ጳውሎስ ግን ብዙ ጭራሮችን አከማች ይላል። እሳቱን በሚያነዱበት ጊዜ ከሙቀቱ የተነሳ ከጳውሎስ መቀጣጠል ወይም ከእሳቱ ሙቀቱ የተነሳ እፉኝቷ ወጥታ እጁን ነደፈችው። የሚመለከቱ አብሮ የተሻገሩ ሰዎች እንዲህ አሉ። እፉኝት የነደፈ ሰው ምን ያህል እሳት እንደሚቆይ ያውቃሉና አሁን ያብጣል፣ አሁን ይወድቃል፣ እዛው ይቀበራል ብለው ይጠባበቃሉ። ምንድን ነው የሚጠባበቁት? ማበጡን፣ መውደቁን፣ መቀበሩ። ለምንድን ነው? እነሱ እባብን የነደፈ ሰው ወይም እፉኝት የነደፈ ሰው የሚቆዩ ደቂቃዎች ናቸው። በጣም ትንሽ ደቂቃዎች። ከዛ በኋላ መርዝ ሰውነት ላይ ይሰራጭና ይገላል። ጳውሎስ ግን ከእፉኝቷ በፊት ቀድሞ የገባ የኢየሱስ ክርስቶስ ደም አለ። የኢየሱስ ክርስቶስ የስሙ ኃይል አለ። የትኛው መርዝ የሚያከሽፍ፣ በማርቆስ ወንጌል ምዕራፍ 16 16 ላይ የሚጎዳው ነገር ቢጠጡ እንኳን አይጎዳቸውም የተባለው ቀድሞ የገባው ኢየሱስ ስላለ የትኛው መርዝ ሁሉ cancel የሚያደርግ፣ የትኛው መርዝ ሁሉ expired የሚያደርግ ቀድሞ የገባ የስሙ ኃይል አለ፣ ደሙ አለ እና አሁን ይወድቃል፣ እዛው ይቀበራል ብለው ሲጠባበቁ ጳውሎስ ግን እፉኝቷ እሳቱ እስከሚቀጣጠል ጠብቆ በእሳቱ ላይ አራገፋት። እፉኝቷን በእሳቱ ላይ ልክ እንዳራገፈ የሚያወሩት፣ መውደቅን የሚያወሩት፣ መቀበሩን የሚያወሩት ሀሳቡን ቀየሩና ይህ አምላክ ነው አሉት። ማለቷቸው አይገርምም። ለምዶ ታውቃላችሁ፣ እፉኝት ነድፎ ሲጠባበቁ እሱ መድከሙ የለም፣ ምንም መዛሉ የለም፣ መርዝ በሰውነቱ ላይ የተሰራጨ አይነት ስሜት የለም። Normal ነው። ከዛ ይህም አምላክ ነው። ሰው የሆነ ሰው እንዲህም አይሆንም። እፉኝት የሚያክል ነድፎ normal ሆኖ አይንቀሳቀስም። አምላክ ነው አሉት። ሀሳባቸውን ቀየሩት። ይህ በአዲስ ኪዳን የሆነበት ነው። ከብሉይ ኪዳን ጀምሮ እስከ አዲስ ኪዳን ለወንጌል እንቅፋት አለ። ለወንጌል እንቅፋቶች አሉ። እንቅፋት ደግሞ የሚታይ ነገር አይደለም። እንቅፋት ተሰውሮ እየተራመዳችሁ የሚመታ ነገር ነው። እንቅፋት የሚመታ መጥቶ የሚያውቁ ሰዎች ካላችሁ እንቅፋት ብታዩ ሰው ይሸሻል። እንቅፋትና ወጥመድ የሚታይ ነገር አይደለም። በማይታይ ተሰውሮ በማድረግ የሚገለጥ ነው። በማምታት የሚገለጥ ነው። ዛሬም በሕይወታችሁና በዘመናችሁ ላይ እንደ ኤልያስ ይበቀኛል፣ ሞት ይሻለኛል፣ ሞት ይገባኛል የሚል የእግዚአብሔር ሰራተኞች፣ ወታደሮች ለእናንተ መልእክት አለኝ። እንደምትረቡ ጠላት አውቋል። ጠላት አውቆ ነው እናንተን ለማድከም የሚዋጋ። በአንተ ላይ በአንቺ ላይ ዓላማ ባይኖር ኖሮ አይሟረትም፣ አይደግምም። በአንተ ላይ ምንም አቃቅር አያወጣም። እንደምትሄድ ጠላት አውቆ እያለ አንተ ለምን ትሰንፋለህ? እንደምትሄድ ጠላት እንቅፋት እየዘረጋ ወጥመድ እየዘረጋ ለምን ትተኛለህ? እንደምትረባ ጠላትን በመሟረት እወቅ። ጠላት በአንተ ላይ ትሞታለህ እንዲህ ነው የሚለው። እንዲሁም የእግዚአብሔር ፕሮግራምና አጀንዳ ስላለ ነው። ለምን ጠላት ለመግደል ይፈልጋል? ለምን ለማጥፋት ይፈልጋል? አጀንዳ ስላለ ነው። በደንብ ስሙኝ። በተለያዩ አቅጣጫ ተስፋ ለቆረጣችሁ ሰዎች ከእንቅፋት አልፋችሁ ሌላ ምዕራፍ እንዳለ እዩ። ከዛ ወጥመድ አልፋችሁ ሌላ ምዕራፍ እንዳየ እዩ። እግዚአብሔር ላንተ ያዘጋጀው ፕሮግራም አለ። ላንቺ ያዘጋጀው ፕሮግራም አለ። እግዚአብሔር አምላክ ከየትኛውም አንጻር እግዚአብሔር መጽሐፍ ቅዱስ ሲናገር በመጽሐፍ ቅዱስ ራእይ መጨረሻው 22 ላይ መጨረሻው 11 ላይ እንዲህ ነው የሚል ቃል አለ። አመፀኛው ይመፅ፣ ርኩስም ይረከስ፣ ጽድቅንም ይጽደቅ፣ ለእያንዳንዱ ይከፍል ዘንድ ዋጋው ከኔ ጋር ነው። አልፋና ኦሜጋ እሱ ነው። እግዚአብሔር አምላክ ለማንም ጥብቅና አይሰጠው የለም። ሁሉም በክርስቶስ ልጆች ነን። የተሰጠነው በትዕግስት መሮጥ አለብን። ጳውሎስ እንደዚህ አለ፣ ሩጫዬን ጨርሻለሁ፣ ሃይማኖቴን ጠብቄአለሁ አለ። የተሰጠነው መክሊትን ማገልገል። መጽሐፍ ቅዱስ ሲናገር በማቴዎስ ወንጌል ምዕራፍ 25 ላይ 10 ቆነጃጅቶች ይልና አምስት ሰነፎች፣ አምስት ልባሞች ብሎ ይናገራል። ለምንድን ነው መጽሐፉ ሰነፎች ያለው? ኩራዝ አለ፣ ውስጥ ላይ ግን እንዲበራ የሚያስደርግ ዘይት የለም። ውስጥ ላይ ዘይት ሳይኖር ኩራዝ ብቻ ነው የያዙት። ያ የታወቀ መቼ ነው ታውቃላችሁ? ሙሽራው መጥቷል፣ ተነስና ተቀበሉት የሚል ሁካታ ወቅት ላይ ለመብራት ሲታገሉ ባዶ ነው። ባዶ መሆናቸው እንኳን አላወቁም። ዛሬም በእናንተ ሕይወት ላይ እንዲህ ይላችኋል። ጠላት ቀደም ብሎ በሕይወት አብዛኛው ጊዜ ፍሬ ያለው ዛፍና ፍሬ የሌለው ዛፍ ከርቀት ይታወቃል። ፍሬ ያለው ዛፍ በርቀት ጎንበዝ ይላል። የሚያጎነብዘው ፍሬው በላዩ ላይ ያለው ነው። ፍሬ የሌለው ዛፍ ግን አይጎነብዝም። የእግዚአብሔር ፕሮግራምና ዓላማ ያለው ሰው ያስታውቃል። የእግዚአብሔር ዓላማና ፕሮግራም ያለው ሰው በማንም ላይ አይፈርድም። በማንም ላይ እንደፈለገ አይናገርም። ለምን እንደሆነ ታውቃላችሁ? እኔ ከወንድሜ ከኔ ይሻላል ብሎ ነው የሚያስበው። እርግጠኛ ሆኜ ማውራው በሰው ላይ የሚፈርድ ሰው የእግዚአብሔር መንፈስ ከእሱ ጋር አለ ብዬ አላምንም። ለምን እንደሆነ ታውቃላችሁ? መጽሐፍ ቅዱስ ስናገር ወንድሜ ካንተ እንደተሻለ አድርገህ ቁጠር ይላል። አንዳንድ ሰው ደፍሮ ለመናገር አቅም ያገኛል። መጽሐፍ ቅዱሳዊ ነው ይላል። መጽሐፍ ቅዱስ ራሱ በመንፈስ ካልሆነ በስተቀር ፊደል ነው የሚሆነው። ፊደሉ ደግሞ ምን ያደርገዋል? ይገድለዋል። መጽሐፍ ቅዱስ የእግዚአብሔር ኃይልና መጽሐፉን አታውቅምና ይላል። መጽሐፍ ቅዱስ ላይ ያለው ኃይልን ካላወቀን እንደ ፊደል ነው የምንገልጠው። ፊደሉ ደግሞ ሕይወት ሊሆን አይችልም። ስለዚህ ወዳጆቼ በየትኛው angle ና በየትኛውም area በእግዚአብሔር እርሻ ላይ እኛ ምንም አያገባንም። አንዳንድ ጊዜ እግዚአብሔር የምናግዘው መስለን የምንገስጸው መስለን እኛንም ጥፋት ውስጥ እንዳንገኝ ወዳጆቼ እግዚአብሔር አምላክ እንደዚህ ይላል፣ በወንድሜ ዓይን ያለው ቅርፊት ለምን ታያለህ? በዓይኔ ምሰሶ አለ ይላል። በዓይኔ ምሰሶ አለ። ዞር ብለን ብናይ ነቀፌታችን ብዙ አለ። ዞር ብለን ብናይ ድካማችን ብዙ አለ። በዓይኔ ምሰሶ አለ። በወንድሜ ዓይን ያለው ቅርፊትን አትይ። የወንድምን ቅርፊትን ለማውጣት አስቀድመህ ምሰሶን ካንተ ዓይን አውጣ ይላል። በጌታ በኢየሱስ ስም አይምሯችን ይብራ። በእውነት አይምሯችን ይብራ። ጀግንነት አይደለም፣ ጀግንነት አይደለም። ይህን መጽሐፍ ወንድሞችን መኩነን ጀግንነት አይደለም፣ ጽድቅ አይደለም። ጽድቅ መጽሐፍ ቅዱሳዊ ዝቅ ማለት፣ ወንድሜ ከኔ ይሻላል ማለት፣ ወንድሜ ቢደክም ማገዝ፣ ድካሙ ማጉላት መጽሐፍ ቅዱስ ይቃወማል፣ እግዚአብሔር ይቃወማል። ድካሙን አነቃቅሮ ማውጣት እግዚአብሔር ይቃወማል። ወዳጆቼ ዛሬም ይቀጥላል፣ ነገም ይቀጥላል። By the way ነቀፌታም እንቅፋት ዛሬም ነገም ይቀጥላል። የሚያደርጉ ቢያቋርጡ ሌላ ይነሳል። ለምንድን ታውቃላችሁ? መጽሐፍ ቅዱስ ላይ ብሉይ ኪዳንም አዲስ ኪዳንም ላይ አለ። ቅባት በጸጉራችን ላይ ቅባት ብንቀባ የሆነ ቦታ ብንሄድ አቧራ ይስባል። የእግዚአብሔር ፕሮግራም ያሉ ሰዎች ላይ የትም ቦታ ላይ የሚዋጋ አለ። የእግዚአብሔር አጀንዳ ያሉ ሰዎች ላይ የትኛው ስፍራ ላይ ስትሄድ ውጊያ አለ። ይሄ ጌታ መንፈስ በልቤ ያስቀመጠው መልእክት ነው። ስለማንም አይደለም ማውራው። ከዚህ ደቂቃ ጀምሮ እግዚአብሔር አምላክ አይምሯችሁ አይምሯችን ይፈውሰን። እይታችን በፊታችን ያለው ክርስቶስን ልክ አይን የሆነው ኢየሱስን አይተን መሮጥ እንድችል ጸጋ ያብዛልን። እግዚአብሔር ጸጋ ያብዛልን። አሜን ነው መጨረሻችን ነው። እስከ መጨረሻ የሚጸና ሰው የተባረከ ነው። እስከ መጨረሻ መክሊቱ ላይ በእውነቱ ላይ የቆመ ሰው እግዚአብሔር ደርሶ ይሸልማል። አይምሯችሁ የተባረከ ይሁን። ይህ መልእክት ለብዙ ሰው share አድርጉልኝ። እግዚአብሔር አምላክ በእናንተ ሕይወት በእናንተ ምዕራፍ ላይ ከዚህ ደቂቃ ጀምሮ የትኛው አዋጅን ሽሮ የተናገረው ተስፋ ቃል ይፈጽማችሁ። በኢየሱስ ስም አልፋችሁ ሂዱ። ድሉ የእናንተ ነው። እጅግ አድርጌ ወዳችኋለሁ። በኢየሱስ ስም ይህንን መልእክት ለብዙ ሰው share ያደረጋችሁ እግዚአብሔር ያከብራችሁ። የትኛው አዋጅ የትኛው area ይሄ መልእክትም ወደ እናንተ ወደ እነሱ ሲሄድ ለተለያዩ ትውልድ ጋር ሲሄድ በትክክል እንዳይሰሙ የሚያደርግ የጠላት እቅድ በኢየሱስ ስም ይፍረስ። በናዝሬቱ በኢየሱስ ስም በእውነትና በመንፈስ እንዳይሰሙ የሚከለክል መንፈስ ይመታ። ክብር ላንተ ይሁን በኢየሱስ ስም አሜን። ለብዙ ሰው share አድርጉ። ወዳችኋለሁ። ተባረኩልኝ። ሻሎም።